አስራት መስጠት አለብን የለብንም? በአዲስ ኪዳን አስራትሽን የምትሰጪ ከሆነ የመጀመሪያው አስራትሽን የምትሰጪበትን ቦታም check አድርጊ። መብት ነው መዝለል፣ ግን የምታጣው ምንድነው? ጥቅሙን ነው። የመጀመሪያው እንድትባረክ ሲሆን ሁለተኛው መሰብሰብ እንዳትችል። ትልቁ ችግራችን እኮ እኛ በስጦታ ድነን መስጠት ሲያቅተን፣ እናንተ የዳናችሁት በስጦታ እንደሆነ አውቃችኋል ወይ? ወደ ጎተራ ያስገቡ ነው የሚለው። አስራት የምትሰጠው የምትበላበት ቦታ ነው። ለዚህ ነው አንዳንዶች አስራት እኮ እሰጣለሁ ግን ለውጥ አላየሁም። ብዙ አስገባችሁ አለ፣ ጥቂት ሆነ። የብሉይ ኪዳንም ቢሆን እኔ እንትኑ ስለሚመቸኝ አረገዋለሁ። 100 እጥፍ እንዴ ሰማይ መስኮት እንዴ ትቀልዳለህ እንዴ? I remember የመጀመሪያ ጊዜ ፓስተር የጠራኝና ስምንት ከረባት ሰጠኝ። ደነገጥኩ። ስምንት አይነት እና ከዛ እኔ ከረባት አልወድም ብዙም የነበረው ማሰርም አልችልም ነበር። እሰርልኝ አልኩት። ስምንቱንም አሰረና ሰጠኝ። Thank you በቃ እያመሰገንኩ ፓስተር ያ ይወዳል። ስምንቱንም አረኩት። በቃ ስምንት አይነት ከረባት በአንድ ቀን ማለት ነው። ከዛ በቅቶ ከዛ በኋላ እዛ አሁን ወዳጅ አለኝ አሜሪካ ያለ ና አንዴ ቦታ እንሄዳለን። ሱፍ ከዛ አንደኛው ሱፍ በቃ ከዛ በኋላ ለካ ያኔ የመዝራቱ ዘመን አየህ፣ እስክትሞላው ነው ያልዘነበው። Don't give up። መጽሐፍ ቅዱስ ደመናት ውሃን በተሞሉ ጊዜ ይላል መልሰው ያዘንቡታል ይላል። ግን አንዳንዴ እያደረግከው እያለ ቶሎ መልስ አታይም። Don't give up። ከዛ የሆነ ሰው ከዛ ዱባይ ሄድኩ። አላውቀውም እኔ ልጁን ማቀው ልጅ አለ ማቀው አሁን የተቀበለ ልጅ አለ። አሁን ለዚህ ለቤተ ክርስቲያኑ almost 1 ሚሊዮን ብር የ1 ሚሊዮን ብር ዕቃ ነው የሰጠው። Church is not member of Glorious Life Church, not። እና ስንሄድ ተቀበለኝ። ከዛ እሱ ጓደኛ አለው አብሮት የሚሰራ፣ ወደደኝ ልጁ በጣም። ልብስ መልበስ ያስተማረኝ እሱ ነው። የሚሰራው ትልቅ store ውስጥ ማኔጀር ሆኖ ነው። በጣም ትልቅ እንትን ነው ማለት ልብስ ያውቃል ልጁ። ከዛ የሆነ ቦታ ወሰደኝ እያደረገ ቶ በቃ ምንጭ ከዚያም ከዚህ የሚፈልቅለት ሰው። ከዛ I remember መጥቼ አንደኛዋን በጣም የወደድኳትን ሸሚዝ ጌታ አንድ አብሮን ልጅ የነበረ ልጅ ለሱ ስጠዋል። አሁን ምንም እኔ ማለት ሸሚዙ ስጠው ምናምን በጣም ተራ ነው ለኔ። ጌታም ማለትም የለበትም። አሁን እኔ ራሴን ነገሩ ስለገባኝ ምንም አንዳንዴ specifically ይላችኋል ጌታ ግን እኔ አሁን የሰጠሁትን ልብስ በሙሉ ጌታ ብሎኝ አይደለም። እኔ በቃ ምን ሁሌ እየመጣ ጌታ ልብስ ስጥ የሚል reason ኑ ምንድን ነው? ምንድን ነው reason ኑ ነው? እኛ ራሳችን መቼ ነው የምናደርገው? መርህ እንደሆነ ካወቅን መቼ ነው የምንታዘዘው? በቃ ከዛ ደወለልኝና ቆይ አሁን sale ሊወጣ ነው፣ አንተ ከመጣህበት time ጥሩ አይደለም፣ ስትመለስ እኔ እልክልሃለሁ። አንድ ሻንጣ ሙሉ ልብስ ላክል። በጣም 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 ብዙ የተንከባከበ ልጅ ነው። አሁን አሜሪካ ነው ያለው። በቃ ይኸው አልቆመም እስከዛ። ከዛ የሆነ ቀን ደግሞ እግዚአብሔር እናንተን ራሱ enable ያደርጋችኋል። የምትፈልጉትን ነገር ሁሉ ማድረግ እንድትችሉ empower ያደርጋችኋል። በሆነ ሰው በኩል መስጠት ብቻ ሳይሆን አንተ የምትፈልገውን ነገር በምትፈልገው ሰዓት ማድረግ እንድትችል ብቃት ይሆናችኋል። ምንድን ነው እኔ ማድረግ ያለብኝ? ግን በእግዚአብሔር መርህ መሄድ አለብኝ። የእግዚአብሔር መርህ ምንድን ነው? የመስጠት መርህ ነው። ከየት ነው መስጠትን ያስተማረው እግዚአብሔር? ልጁን ከመስጠት። አንድያ ልጁን ሰጠ። ከዚህ በላይ ምን ይስጥ እግዚአብሔር? በቃ እግዚአብሔር ያለው የመጨረሻ ውድ ነገር እሱ ነው። አያችሁት? አንዳንዴ ስንሰጥ ማንፈልገውን የማይጠቅመንን ነገር ነው የምንሰጥ። No፣ በጣም ጥሩ ነገር መስጠት መልመድ አለብን። እንደሱ ሲሆን ምን እያደረጋችሁ ይመጣል መሰላችሁ? እግዚአብሔር እናንተ ጋር የሚተካላችሁ ነገር የተሻለ ይሆናል፣ የተሻለ ይሆናል፣ የተሻለ ይሆናል። Always empower ያደርጋችኋል። ሰጪ ስትሆኑ አልሰጥም ብዬ የተከራከርኩበት ብዙ ቀን ነበር። አንዳንድ ነገሮችን I don't know for some reason ይሆን እንግዲህ አጋንንት ይሁን የእኔ አስተሳሰብ ይሁን አላውቅም።
ዋጋም ከፍዬ አውቃለሁ። ጥንጥም ነገር ትልቅም ነገር ብሎኝ አስቸግሬ አውቃለሁ። ጌታ ማለት ሁል ቀን እንደው እንደ መልአክ ጥቅ ጠቅ ሲያደርገኝ ጠቅ እያደረኩ አይደለም። ራሴን አሞኝ ያውቃል፣ ተረብሼ አውቃለሁ። አጥወልውሎ ሊያስመልሰኝ ሞክሮ ያውቃል። ስጥ ተብዬ ማለት ገብቶሃል። ግን ቢያስመልስህም ስጥ፣ ማስመለሱን toilet አድርገው እቃውን ስጥ። ገብቷችኋል? ስጥ ይላል ጌታ። Give, it shall be given unto you። ስጡ ይሰጣችኋል። አንድ የምወደው ሰው አለ፣ ትልቅ እንትን ያለውና ኃላፊነት ያለው። መቸለ ሲመጣ ሞባይሌን የኔ አዲስ iPhone ኑን አዲስ እኮ ሰው ሰጠኝ አለኝ። ከዛ ያው ትንሽ modify አድርገውት ምንድነው አሁን ምናምን ብለውታል። ብዙ እኔ እንዲህ አይነት ነገር መከታተል ብዙ አይመቸኝም። ከዛ አየሁት፣ ኦ ቆንጆ ነው፣ እስቲ አንተ አለኝና ሲያየው ከሱ አንድ ወደ ኋላ ነው። በቃ አንተ ሲም ካርዱን አውጣና ያንተን እዛ ውስጥ ጨምረው፣ እኔ በዚህ እጠቀማለሁ፣ አንተ ይሄን ተጠቀማለህ። ኧረ እኔ አልፈልግም፣ እኔ ምንም አያደርገ ማለት inspire ም አያደርገኝም አልኩት። በቃ ተጨቃጨቅን። አንተ የያዘው እኮ at least እሺ ይሄን ልስጥህ፣ አልፈልግም። ምንም አያደርግም ማለት አሁን እኔ አንድ 4 ዓመት ይሄኛው ስልክ በቂ ነው። ከ4 ዓመት በኋላ serious ለውጥ ሲያደርጉ ያኔ እለወጣለሁ አልኩት። እንትን አይደለሁም ማለት አንዳንድ ሰዎች ምንድናቸው ቴክኖሎጂ ወዳለሁ እኔ አደንቃለሁ፣ ግን ሱስና እንትን ግን የለብኝም። Don't be foolish። እያንዳንዱን iPhone አብሮኝ የነበረው ልጅ በቃ ይሄ እኮ የአንተ iPhone አሁን የመጨረሻው ከመሆኑ በፊት የነበረው ነው፣ ስለዚህ እንቀይረው አለኝ። ትንሽ ብር ስለሆነ እንቀይረዋል። አይ it's okay፣ ለምኑ ነው የምንቀይረው አልኩት። እኔ I'm fine with it, hello፣ ፈልጋቸውን ነገር እጠቀምበታለሁ። Finished። ከዛ በላይ አልፈልገውም ስልኬን አልኩ። አይ ለምን ምን ችግር አለ? ትንሽ ትንሽ ስለሆነ አለ። እሺ ብዬ ሰጠሁት። ሄዶ ሲጠይቅ የጠየቁት ብር ያስደንቃል። ይሄንም የሚወስዱበት ብርና ሲሸጡልህ ውድ ነው የሚሸጡልህ፣ ሲገዙ ትንሽ ነው የሚገዙ። ከዛ እንደዚህ እንደዚህ ብለዋል አለ። እግዚአብሔር ይባርካችሁ በላችሁ አልኩት። ምክንያቱም አንዳንዶቻችን አዲስ ስልክ ነው የያዝነው፣ ምንም difference የለውም፣ ምንም difference የለውም። አሁን እንግዲህ iPhone ምናምን ምንድን ነው ራሱ ስሙንም በደንብ አላውቀውም። 11 ነው እሱ። ምንም በቃ እኔ በዋናነት ፈልግ የነበረው ፎቶዎቹን እና አንዳንዴ ቪዲዮ ቀርጽበታለሁ፣ ለዛ quality ስላለ በቃ አሁን ከ 4K በላይ ከ HD በላይ አልፈልግም እኔ በስልክ። ስለዚህ ምንም አያስፈልገኝ። አንዳንዶች ድሃ የምትሆኑት let me tell you something፣ ያው ድህነት ወደ እናንተ ህይወት ውስጥ የሚመጣው አዳዲስ ነገሮችን ለመከተል በምታረጉ it's like drug። አሽሽ የሚያጨሱ ሰዎች ድሃ የሚሆኑት አሽሽ ዛሬ አጭሰው ነገ ስለማይበቃቸው ነው። The same way አንዳንድ ሰዎችም ቴክኖሎጂ ስለሚያባርሩ ነው ድሃ it's like drug። Drug ነው የሚያስይዙ፣ ሱስ ነው የሚያስይዙ። ማለት ካሜራውን ቀየር ነው፣ እንትኑን ቀየር ነው ምናምን ይለዋል። አንተ ከምታገኘው facility እንዲሁ ዝም ብሎ ደስ ሊለን ይችላል። ከምታገኘው የተለየ option ግን አታገኝም። አዲስ ነገር ቢኖራችሁ ግን ጉዳት የለውም። ግን አዲስ ነገር ለመከተል ብለን unwise way ግን መሄድ የለብንም። ሰምታችኋል ያልኩትን? ምንድን ነው ይሄንን ነገር ሳገኝ በደንብ የሚጨመርልኝ ነገር የሚለውን check አደርጋለሁ። ለምሳሌ ይህንን iPad፣ ለዚህ iPad cover ይሄ አሁን almost 6 ዓመት ሆነ ይህን iPad ስጠቀም። ለዚህ iPad cover ማግኘት በጣም አስቸጋሪ። It's an old one. It's okay, it's okay, I'm fine, I'm fine with it. No, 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 ለምን አትቀይረውም ነው? Please, it's okay። እኔ ምንም አላለኝም። አነብበታለሁ፣ እሰብክበታለሁ፣ note ይዝበታለሁ፣ ምፈልገውን ሁሉ ይሰራል። ለጊዜው አዲስ የተለየ ከዚህ የተለየ ምን ይሰራል ሌላው ስለ ምንም አይሶ እንትን ብሎ ምናምን ብሎ ብሎ it's okay, I know, I know፣ ድራማውን አውቀዋለሁ። በእናትህ ችግር የለም፣ I'm okay። እና cover ለማግኘት በጣም ታግዬ ነው የማገኘው። ለምን old ነው ይሉኛል። That old one ይላል። Yes። አይ አንዳንድ ሰው እንትን ናቸው፣ እንትን አይደሉም፣ smart የቱ ጋር ምን ማድረግ እንዳለባቸው አያውቁም። አንደኛው ገብቷቸዋል። ወጫችሁን መቀነስ ነው ነገራችሁን የሚያበዛው። Unnecessary ወጪዎችን ስትቀንሷቸው የሚንጠባጠብ ነገር ከሌለ ከላይ ጠብታው ይሞላል።
ሰምታችኋል ያልኩትን? እግዚአብሔር ሲባርካችሁ አንዱ የሚባርካችሁ ወጪ በመቀነስ ነው። አላስፈላጊ ፍላጎቶችን ይቀንስላችኋል። ከዛ it's okay፣ በቃ የሚሆነው የሚያስፈልግ ሲሆን ታደርገዋል፣ ችግር የለው። ግን ጥራቱን አስተካክለነዋል የፎቶውን ሲሉ እኔ መቼ አሁን እኔ የኔ በጣም በቂ ያነሳል። እኔ ይህን iPad ስገዛ የገዛሁበት reason መጽሐፍ ሳነብ ተለቅ ባለ እንትን ማንበብ ስለፈለግኩ። ከዚህ size ኡን አሳንሰውታል። እንትኑ በጣም ምርጥ ነው ብለውኛል። አላሳመኑኝም እስካሁን 6 ዓመት ሙሉ። እንግዲህ ወደፊት የሆነ ቀን next generation ሲያወጡ ላመን እችላለሁ። ለጊዜው ግን አላሳመኑኝም። You see፣ የሆነ ነገር ስታረጉ expensive መሆኑ አይደለም ቆንጆ የሚያደርገው። አንዳንድ ሰዎች ለምሳሌ አንድ ነገር በሚገዙበት ስድስት ነገር መግዛት ይችላል፣ ግን wise አይደሉም። ለምሳሌ ቆንጆ ነገር፣ quality ነገር ቢኖራችሁ እግዚአብሔር ምንም ጥያቄ የለውም። Best of the land የእናንተ ነው። ለእናንተ ነው የሰራው እግዚአብሔር። ይህንን የሚከራከር ሰው የፈለገውን ማድረግ ይችላል። ለእናንተ ግን best የሆነ ነገር ነው የሚመኘው እግዚአብሔር። ግን ለምሳሌ ያረከው ሰዓት የ1 ሚሊዮን ብር ነው እንበል። ለምሳሌ እሱን ሰዓት አድርገህ ማንም ይረዳህ ነው አይደል? አንተ አጠገብ ያሉት ሰዎች በሙሉ የሚያደርጉት 400 ብርና 300 ብር የሚሸጥ ሰዓት ነው። የሚያስቡት ሰዓት እንዳረክ ነው። ስንት ሰዓት ነው ብሎ ይጠይቀዋል። ትነግራቸዋል። 12 ሰዓት ከሩብ ነው ትላለህ። አየህ፣ ራሱ የሆነ class ስትጠብቅ የቱ ጋር ነው class መጠበቅ ያለብህ የሚለው መለየት አለብህ። አትሸወድ ማለት ነው። እሱን ገንዘብ ወደሆነ ነገር ብትቀይረው የሆነ ነገር ይሆናል። አንድ ሰዓት ከሚይዝ አንድ ሰዓት ይዞ ማንም ሳይረዳ at least እኮ በቃ የ1 ሚሊዮን ብር ሰዓት ነው ያረገው ብሎ ከተረዱ ራሱ አንድ ነገር ነው። የሚረዳህ በሌለበት ቦታ ግን ማድረግ የለብህም። ምን አለው ነው ሌላኛው። ቆንጆ ነገር ግን አይኖራችሁ ማለት አይደለም። አንዳንድ ጊዜ ምንድን ነው የምንሆነው? እንዴት balance ነገሮች እንደሚደረጉ እንስታለን። በየትኛው level ማደግ እንዳለብን እንስታለን። እዚህ የመስጠት ህይወት ውስጥ ስትገቡና እግዚአብሔር ነገር እያበዛላችሁ ሲሄድ አንዳንዴ መግዛት ስለቻልክ ዝም ብለህ ሁሉን ነገር መግዛት የለብህም። You have to refrain yourself። ራስህን ፍሬን ማስያዝ ያለብህ ቦታ አለ። You have to say no። አንዳንድ ሰዎች ለዛ ነው ተመልሰው ድሃ የሚሆኑት። ተመልሰው ወደ ድህነት ይመለሳሉ። ምክንያቱም management አይችሉም ለተሰጣቸው ነገር። Compromise ማድረግ የሌለባችሁ ቦታ አለ። Compromise ማድረግ ያለባችሁ ቦታ አለ። Compromise በፍጹም ማድረግ የሌለባችሁ ቦታ አለ። Best መሆን ያለበት ቦታ አለ። Compromise ደግሞ ማድረግ ያለብህ ደግሞ ቦታ አለ። Okay። አሁን ስንት ብር ነው አሁን ይሄ ስልክ ቢሸጠው አዲሱ? $2,000 ምናምን፣ $2,500፣ 50 55,000። አዲሱስ ያ $2,000 ምናምን መሰለኝ የሰማሁት። Something else ዜሮ አይጠቅምም። ምን የምታደርግበት ነው? ለምሳሌ there are people iPhone 11 ይዣለሁ ለማለት ከሆነ አይጠቅምም። ብዙ ሰዎች የሚሰክሩት ለዚህ ነው። ምንም አይጠቅምም። አንዳንድ ሰዎች ይህን ስልክ በጣም ብዙ ታሪክ ይሰሩበታል። I'm telling ውስጡ በርካታ፣ እኔ የገዛሁት ቀን ስልጠና እንስጥ ብለው ነበር። Brother አልኩት፣ I'm very busy, I don't have time ስለ iPhone ስልጠና ለመውሰድ። ምክንያቱም ብዙ ነገሮቻችሁን literally office መሆን ይችላል ስልኩ። እንደሱ ሲሆን worth ያደርጋል። ከዛ ውጪ iPhone 11 ይዣለሁ ብለን በቃ ስናወጣው ሰው እንዲያይልን ብቻ ማለት ለሰዎች ይታዩ ዘንድ አለ ኢየሱስ። ለሰዎች ይታዩ ዘንድ አይጠቅምም። ምን ታገኛለህ መጨረሻ? Nothing. Don't be poor, don't be poor, be smart።
ቆንጆ ነገር ይኖረህ፣ ግን be wise። እንዴት manage እንደምታረግ እወቅ፣ እንዴት እንደምትሄድ እወቅ፣ እንዴት ነገሮችን የቱ ጋር invest ባረግ ይሻላል። ለምሳሌ እነዚህን I don't know, for some reason እነዚህ አንድ የተወሰኑ በጣም ቆንጆ speaker ኦች አሉ እዚህ ቤትና monitor አድርጌ እጠቀማቸዋለሁ ብዬ ነው ያስቀመጥኳቸው። የተወሰኑ ተቀምጠዋል። አሁን ሲሄድ አንድ speaker ችግር የነበረው ስለነበረ እሱን ለመመለስ ሲሄድ በጣም ቆንጆ monitor አየሁ። አዛው how much? ውድ ነው አንዱ። ስለዚህ at least መድረኩ minimum አራት ይፈልጋል። ከዛ ለሙዚቀኞች ሁለት ይፈልጋል፣ ስድስት ይፈልጋል። How much? እንደዚህ እንደዚህ። Okay፣ የመጨረሻ ተከራከርኩ። እስከ መጨረሻው እከራከራለሁ ውሃ እየጠጣሁ። ስንጨርስ ከዛ እኔ አይደለሁም የምከፍለው፣ ከቤተ ክርስቲያን account ውስጥ ነው የሚወጣው። ግን የቤተ ክርስቲያን account የእግዚአብሔር እንደሆነ ስለማቅ እግዚአብሔር ነገ ይጠይቀኛል። ስለዚህ have to fight። ቀኑ ሙሉ ተከራክሬ አለቃ ሲመጣ ላይ ከ3 ቀን በኋላ አለቃው እስኪመጣ ጠብቄ አለቃው ሲመጣ ሄጄ ተከራክሬ አስቀንሼ ከዛ አሁን ይመጣሉ ሰሞኑ። ስለዚህ የሚገርም monitor ነው፣ ልነግርህ አልችልም። አንዱን ሲከፍተው ቤቱ ራሱ ሞቀ። በቃ አራቱ ሲሆን ምን ሊሆን ነው አልኩኝ። አሁን እዚህ ላይ invest ማድረግ አልፈራም። እኔ ደስ ብሎ invest ማድረግ ለመሰለ ይሄ this is God's house እንዴ፣ best of everything ይገባዋል። ግን የማይጠቅም ቦታ ግን አትሸወድ። አንተ ሰጪ ሁን፣ እግዚአብሔር የሚሰጥ ነገር ይኖራል። የቱ ጋር ምን manage ማድረግ እንዳለብኝ ማወቅ አለብኝ። Then you will start growing ማለት ማደግ ትጀምራላችሁ፣ መበልጸግ ትጀምራላችሁ። ብዙ ሰዎች ላለማደጋቸው ምክንያት የሚሆነው አወጣጣቸው ነው። ለምሳሌ ከሰኞ እስከ ሰኞ ሆቴል ነው የሚበሉት። ብዙ ጊዜ ነግሬያችኋለሁ። ይሄን don't be foolish። እኔ almost በሳምንት ምናልባት rarely አንድ ቀን ምሳ፣ ከዛ ውጪ ሁሉንም የምበላው ቤትና እዚሁ ነው። ይሄን አጋንንት መትቾ ገብቶሃል። አንደኛ ጤነኛ ምግብ ነው የምትበላው። ሁለተኛ ወጪ ሊቀንሰው ወጪ 100 ብር እቤቱ ስትሆን እኮ ክብሯ ትልቅ። 100 ብር እኮ ውጭ እኮ ክብር የላትም። ክትፎ በዘይት ነው የምታስበላ። 100 ብር ክብር የላትም። አይታቸው ላይ አይጠቅም። ስለዚህ ማድረግ ያለብን ምንድን ነው? Smartly መሄድ፣ unnecessary ወጪዎችን መቀነስ። ቢሮ የምትሰሩ ሁሌ ምሳ ውጭ የምትበሉ ሰዎች ጌታ ይላችኋል፣ ተዉ ተው ይላል። አንተ በተለይ ከጓደኞች ጋር ተሰብስበህ ነው የምትበላው። ተው ልጄ ይላል። ደሞዜ ለምንድን ነው የማይበረክተው ብለሃል። ዛሬ ሚስጥሩን እየነገረ ነው፣ ነቀዙን እየነገረ ነው ጌታ። ምን ላርግ ታዲያ? That's why እኔ እኮ ብቻ አይደለም። ለምሳሌ staff ኦች ውጪ እንዳይበሉ ውጪ ስለሆነ ይበሉ የነበሩት ሲመጡ ምንም ማድረግ አይችሉም። ከዚህ ወጥተው ነው መብላት ያለበት። ምን ያደርጋሉ? ስለዚህ okay ምንድን ነው እስቲ በወር ስሩልኝ አልኩኝ። በወር ስንት ብር አሁን ሁሉም እዚህ ያሉት ቢበሉ ምሳ ስንት ብር ያስወጣል ብዬ calculate አስደረግኩ፣ አሰራውና okay, no problem, I can cover this one፣ ይህንን የመሸፈን እችላለሁ ብዬ ምሳቸውን እዚሁ ነው የሚበሉት። ለምን ወጥተው እንዳይበሉ ለምን መሰለ፣ በየቀኑ ወጪ ስትሆን ያቺ ብዙ ብር ትሆናለች። አታውቃትም ትንሽ ትንሽ ስለምትወጣ። ሁለተኛ የምትበላው ነገር በራሱ እንትን አይደለም፣ የሚታወቅ እንጀራ አይደለም። Content ኡ ብዙ ነው ውስጡ ገብቷቸዋል። እንጀራ ብለው በጣም እኮ ነው የሚያሳዝነው። ስለዚህ ምን ችግር አለው ብንቆርጥ አንዳንድ ነገሮቻችን የሆኑ የሆኑ ነገሮችን ብናስተካክል፣ ብንሰበስብ፣ መስራት ብትለምድ። እኔ እኮ ብቻዬን ስለምነው አይ ነው። መስራት ብትለምድ ምን ችግር አለ? ለአንተ ነው ገብቶሃል፣ ለአንቺም ነው ጌታ እያልሻል።
መስራት ስለማልችል አይ ነው ብትማር ማን ከእናቱ ሆድ ተምሮ ይወጣል ምግብ መስራት? ማንም። ስንወለድ እኮ ሽሮ እንዴት እንደሚሰራ ተምረን አይደለም የተወለድ፣ ሰው ነው ያስተማረን። አሁን ቤት ስገባ ቅድም ልጄ ሲነግረኝ ነበር፣ ብዙ ምግብ አየንላ አለ። ከቁሜ ጋር ቆምጭ ብሎ ይነግሩኝ ከዩቲዩብ ላይ አይቻለሁ። እስቲ አንዱን ማታ ለመስራት ሞክራለሁ አለኝ። እዚህ እድሜ ለዩቲዩብ የምትፈልገው ምግብ ጠይቀው ይነግራል። አሁን ባለሙያ ምናምን ሙያ የሚባል የለም ቀረ። ሴቶችም አርፋችኋል። እግዚአብሔር ይባረክ። ያው ትልቁ ችግር ምንድነው? ሙያ የሚጠይቀው ነገሩን አመጣጥኖ የመጨመር ስለሆነ ነው። ሙያ እንትኑንም አንድ step ኡንም አውቀህ ምን ያህል ደቂቃ ይበስላል፣ ምን ያህል ይጨመራል የሚለውን። አንዳንድ ሰው naturally ይጣፍጥላቸዋል ምግብ ምንም ቢያደርጉት gift ነው። ምንም ማድረግ አትችልም፣ መከራከር አይቻልም። አዎ ቁሜ በጣም ባለሙያ ነች። እናቷ ደግሞ በጣም ባለሙያ ነች። ሁሌ ቁሜና እኔ መሀል ችግር አለ፣ አትቀበለውም። እናቷ በጣም ባለሙያ ነች። ማለት literally ማለት አንቺ እየመጣሽ እዚህ እየሰራሽ ነው እሱን እኔ ላይ እንዲያጉረመርም የምታደርጊው ትላታለች። እሷ ቤት ውስጥ ካለች ትሰራለች። የምትሰራው ምግብ I don't know፣ ትምህርቷ ነው፣ የምታስተምረውም እሱን ነው። International degree ነው ያላት በምግብ፣ ብዙ አመት ነው ያስተማረችበት። ከዛ ደግሞ I don't know for some reason gifted ነች። እኔ ዝም ብዬ ሳስበው ማለት ምክንያቱም ይኸውልሽ እንዲህ ነው እንዲህ ነው የሚደረገው ብላ እሷ የምታመጣውን taste ማምጣት አይቻልም። እንግዲህ ወይ I don't know አልተቀባው ይሆናል፣ አልተቀባን ይሆናል፣ እንጸልያለን። ይሄ gift ነው። በቃ ምን ታደርገዋል? ምን አለበት ብንሰራ? አቹት አንዱ ስለ አስራት ሳስተምር ያስተማርኩት እግዚአብሔር ያለው ነቀዝን እገስጽልሃለሁ ነው ያለው። ነቀዝ ማለት ከደረሰ በኋላ እህል እቤት ካስቀመጥከው ማለት ልፋቱን ሁሉ ጨርሰሃል ማለት ማረሱን፣ መቆፈሩን፣ መጎልጎሉን፣ ፀሐዩን፣ ብርዱን፣ ከተለያየ ተባይ መጠበቁን፣ ከወፍ መጠበቁን ሁሉ ጨርሰ ታጭዶ ከሰበሰብክና ጎተራ ካስገባሁ በኋላ የሚበላ ማለት ነው። ማለት የሚበላብህ ቀጥታ ፍሬህን ነው። ለዚህ ነው ነቀዝ የበላው እህል ገበያ ሂዱና ጠይቁ። ነቀዝ የበላው እህል ማንም አይገዛችሁም፣ አትሸጠውም። ስለዚህ እግዚአብሔር ምን አለ? አስራትን ስትሰጥ አለ ነቀዙን እገስጽልሃለሁ ማለት ፍሬህን የሚበላው my God, my God ማለት ወጪ አላስፈላጊ ወጪ የሚሆኑትን እመታልሃለሁ አለ። That's it ነቀዙን። ስለዚህ ነቀዞች አሉ። አንዳንድ ነቀዞች በጣም አስደናቂ እና ካነሳዋቸው ነቀዞች መካከል አንዱ ውጭ መብላት። ውጭ መብላት ሁሉ ሙሉ ለሙሉ መቆም ባይኖርበትም ግን መቀነስ ግን አለበት። At least ቁርሱን ሰው እንዴት ውጭ ይበላል? ፊቱን ታጥቦ ደህና አደራችሁ እያልክ እንዴት ትሄዳለህ? ስለ መድኃኒዓለም እንዴ! It's not fair. It's not fair. Do something. Do something. አንድ ነቀዝ ከላያችሁ ላይ ይነቀላል። አሜን። ስለዚህ ነቀዝ ካለ ከታች ለዚህ እኮ ነው እግዚአብሔር እርግማኑን ሲናገር እርግማኑን ያለው ትዝ ይላችኋል። ደሞዝ ትቀበላላችኋል፣ ግን የምታስቀምጡት በቀዳዳ ኪስ ነዋል። Wow! ምን አይነት ህይወት ነው ይሄ? ደሞዝ እኮ አልተቀበልኩም እንዳትል። አንዳንድ ሰዎች ቢጠይቁኝ ይሄን ፓስተር፣ እኔ እኮ ገቢዬ ብዙ ነው፣ ምን ሆነ አላቅም የት እንደሚገባ የብዙ ሰዎች ጥያቄ እንደሆነ አውቃለሁ። ምንድን ነው መሰለህ፣ ገቢ ትልቅ መሆኑ ብቻ ሳይሆን የተቀደደው ኪስ አልተደፈነም። በተቀደደ ኪስ ውስጥ የፈለገውን ያህል በተቀደደ ባሊ የፈለገውን ያህል ውሃ ከላይ ቢፈስበት የተቀደደ ባሊ ነው፣ አይሞላም። ማረሳት ሴት አለች። አንድ ቀን መታ እዚህ በወር ገቢ አለች። ውጭ ሀገር ነው የምትኖረው፣ ኢትዮጵያዊ ነች። እዚህ ወጥታ በወር ገቢ 1 ሚሊዮን ነው አለች። ግን ታውቃለህ ምንም ነገር የለኝም አለች። 1 ሚሊዮን ገቢ ያላት በወር።
የመጀመሪያ የጠየኳት አስራትሽን ትሰጫለሽ? አዎ። Okay። አስራትሽን የምትሰጪ ከሆነ የመጀመሪያው አስራትሽን የምትሰጭበትን ቦታም check አድርጊ። ምክንያቱም ሂልተን በልተህ ሸራተን እየከፈልክ በረከት አይመጣልህ። ታስታውሱ ከነበረ ስለ አስራት ሳስተምር ወደ ጎተራዬ አስገቡ ነው የሚለው። ወደ ጎተራዬ የሚለው በቤቴ መብል እንዲሆን፣ that means አስራት የምትሰጠው የምትበላበት ቦታ ነው። Who is your pastor? Feed የሚያደርግህ፣ spiritual የሚያሳድግህ። Otherwise ብትሰጠውም blessing የለውም። ለዚህ ነው አንዳንዶች አስራት እኮ እሰጣለሁ ግን ለውጥ አላየሁም። እና ያው በኋላ በቃ ደነገጠች። ምን ላይ እንደምትዘሩ ማወቅ አለባቸው። አስፓልት ላይ ምርጥ ዘር አይበቅልም። ትክክለኛ ቦታ ይፈልጋል አይደል? ዘር ሲያርፍ ለመብቀል። ስለዚህ እግዚአብሔር ኮብኮባውና ደጎብያውን ነቅሎ ከህይወታችን ውስጥ ፍሬ እንድናፈራ ይፈልጋል። 1 ሚሊዮን ብር በወር አንድ ሰው ገቢ ካለው እንዴት ይቸግረዋል? እንዴት ምንም አይኖረውም ነው? የፈለገችውን luxury life ትኑር። እንደው እሺ ግድ የለም አስራቷን ሰጣ 500,000 ድረስ ትድረስ በወር ወጪዋ እና 500,000 ይገባ ነው። 500,000 እንዴት መቀመጥ አልቻለም ነው? It's because ቀዳዳ ባሊ ውስጥ፣ ቀዳዳ ኪስ ውስጥ አይጠራቀም። ከዛ ደግሞ እግዚአብሔር ያለው ምንድነው? ሰበሰባችሁና ካስገባችሁ በኋላ እፍ አልኩበታል። ይኸውላችሁ እግዚአብሔር በሁለት መንገድ እፍ ይላል። የመጀመሪያው እንድትባረክ ሲሆን፣ ሁለተኛው መሰብሰብ እንዳትችል ነው። የመጀመሪያው እንዲጠራቀምልህ ሲሆን ለበረከት፣ ሁለተኛው ግን negative ነው፣ እንዳይሰበሰብልህ ነው። ለዚህ ነው ብዙ አስገባችሁ አለ፣ ጥቂት ሆነ። አይገርም? አንዳንድ ሰዎች በጣም ብዙ ያስገባሉ፣ ግን ጥቂት ነው ያላቸው። አንዳንድ ሰዎች ጥቂት ነው የሚያስገቡት፣ የተሻለ ነገር አላቸው። It's because ለዚህ እኮ ነው እባርክሃለሁ አለ። ታስታውሳላችሁ ሁለተኛ ቆሮንቶስ ምዕራፍ 9 ላይም የሚናገረው ይሄንን ነው። ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል። ከዛ የእጃችሁንም ስራ ይባርካልና ያበረክትላችሁማል ይላል። ማበርከት ማለት ያለውን ነገር ከበቂ በላይ እንዲሆን ማድረግ ነው። ሰምታችኋል። ያለው ለምሳሌ አምስት እንጀራና ሁለት ዓሣ 5,000 ሰው የበላበት reason ኑ ስለበረከተ ነው። ሰምታችኋል። ብርካቴ ደግሞ የእግዚአብሔር በረከት ነው። ለዚህ ነው የእግዚአብሔር በረከት ባለጠጋ ታደርጋለች የሚሉ። ስለዚህ be smart። አያችሁ፣ አንዳንድ ሰዎች ብልጥ ነን የሚሉት በሞኝነታቸው ነው። ብልጠት ማወቅ ነው። ብልጠት የእግዚአብሔርን ቃል ማድረግ ነው። ብልጠት የእግዚአብሔርን መርሆች follow ማድረግ ነው። ስለዚህ እግዚአብሔር እፍ አልኩበት እንዳይበዛላችኋል። የሆነ ሰው ደግሞ ትንሽዬ ነገር ይዞ ሲገባ እፍ ይልለታል፣ ይብዛልህ ማለት ነው። ለዚህ ነው ከወር ወር አንዳንድ ሰዎች check አድርጉ። አንዳንድ ሰዎች እኩል ደሞዝ ነው የሚቀበሉት፣ ወሩ ሙሉ በቅቷቸው ነው የሚኖሩት። አንዳንድ ሰዎች the same፣ እንደውም አንዳንዴ እነሱ ከፍ ያለው ነው ደሞዝ፣ እነሱ ናቸው ሲታገሉ የሚደርሱት። እንደውም ከዛ ሰውዬ ብዙ ተበድረዋል። ከእነሱ ያነሰ ደሞዝ ከሚቀበለው። What is the problem? ምንድን ነው ልዩነቱ? አያችሁት? ምንድን ነው? ምን ተቸግረን ነው እንደዚህ አይነት ነገር ውስጥ የገባነው? Understand የእግዚአብሔር መርሆች እንዴት እንደሚሰሩ። እዚህ እግዚአብሔር እስራኤልን ጠራት። ከ78 ዓመት፣ ከ70 ምና ከ72 ዓመት በፊት፣ 73 ዓመት በፊት ምንም ነገር ያልነበረው፣ አገር የሌለው፣ ቤት የሌለው፣ ንብረት የሌለው፣ ቤተሰብ የሌለው፣ ትምህርት የሌለው፣ እውቀት የሌለው፣ ምንም ነገር ያልነበረው ከ70 ዓመት በኋላ የዓለምን ሁሉን ነገር እንዴት manage ሊያደርግ ቻለ? Ask፣ ምን ቢያውቁ ነው እነሱ የገባቸውና እኛ ምን ሳይገባን ቀርቶ? Let us follow የእግዚአብሔርን መርህ። ሞኝነትና አላስፈላጊ መርሆችን ትተን የእግዚአብሔርን መርሆች እንከተል። ያኔ ጌታ ከፍ ያደርገናል። አሜን።
ከዚህ በፊት ጌታ
ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።